እንደምን አመሻችሁ አድማጮቻችን። ዛሬ ማክሰኞ ጥር 19 ቀን 2012 ዓ.ም ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በሀገራችን ያለው የፖለቲካ ሁኔታ ከጊዜ ወደ ጊዜ እየባሰበት እየዘቀጠ ሲሄድ እሱንም ተከትሎ ኢኮኖሚው ውጥንቅጡ ወጥቶ ሕዝብ በዋጋ ንረት የቀን ተቀን ኑሮውን ማሸነፍ አቅቶታል። የመንግስት ተብዬው ሽንገላ ተባብሶ በወያኔያዊ ምርጫ ስልጣን አደላድሎ በአምባገነንነት ለመግዛት ዝግጅቱ እየተጠናቀቀ ነው። ትግል፣ ህብረት፣ እንደገና ትግል፣ ይህ ብቻ ነው አማራጫችን። በቅድሚያ ቀማኛው መንጋ መንጋው ዳኛ በሚል ርዕስ የቀረበውን የዕለቱን ሀተታ እናቀርባለን። ከዚያም የወያኔ ጉዲፈቻዎች፣ የአረብ ጌኛዎችና ሁሉ ኬኛ ኬኛ በሚል ርዕስ በሃማ ቱማ የቀረበውን ሰፋ ያለ የሀገራችንን ቀደም ያለና የአሁኑን ፖለቲካ በሚመለከት የቀረበውን ጽሑፍ የመጀመሪያ ክፍል አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል። በቅድሚያ ዜና። ከ56 ቀናት በፊት በምዕራብ ወለጋ በአማራ ተማሪዎች ላይ የተፈጸመውን የእገታ ድርጊት በማውገዝ ማክሰኞ ጥር 19 ቀን በአማራ ወጣቶች ማህበርና በአማራ ተማሪዎች ማህበር የተጠሩ ሰልፎች በተለያዩ የአማራው አካባቢ ከተሞች ተካሂደዋል። ሰልፎቹ አገዛዙ እስካሁን ድረስ በጉዳዩ ላይ ትኩረት ሰጥቶ እርምጃ አለመውሰዱንና ትክክለኛ መረጃ አለመስጠቱን ያወገዙ ሲሆን በአጋቾቹ ላይ አፋጣኝ እርምጃ እንዲወሰድ ጠይቀዋል። ሰልፎቹ ከተካሄዱባቸው መካከል ባህር ዳር፣ ደብረ ማርቆስ፣ ወልዲያ፣ ቆቦ፣ ዋድላ፣ ሸዋሮቢት፣ ዱርቤቴ፣ ዳንግላ፣ ደብረ ብርሃን፣ ፍኖተ ሰላምና ቡሬ ይገኙበታል። በጸጥታ ምክንያት በጎንደር እንዲሁም በሌሎች ምክንያቶች በደሴና በአንዳንድ ከተሞች ሰልፎች ሳይካሄዱ ቢቀሩም በእነዚህ ከተሞች በያዝነው ሳምንት ማለቂያ ቅዳሜና እሁድ እንደሚካሄድ አዘጋጆቹ ተናግረዋል። ሰልፈኞቹ ንዴትና ምሬት በተቀላቀለበት መንፈስ በአገዛዙ ላይ ጠንከር ያለ ወገዛ ያካሄዱ ሲሆን ይዘዋቸው ከነበሩ መፈክሮች መካከል የህወሓት የበላይነት በኦነግ የበላይነት እንዲተካ አንፈልግም፣ የአማራ ስቃይ ቸል የተባለው ተረኛ ፖለቲከኞች ባላቸው ጥላቻ መሆኑ ግልጽ ነውና ሌሎች ታጋቾቹን የሚመለከቱ ይገኙበታል። ተቃውሞ በዓለም አቀፍ ደረጃ በተለያዩ አገሮች በሚገኙ ኢትዮጵያውያንም ተካሂዷል። ሰኞ ጥር 18 ቀን በደምቢዶሎ ያገዛዙ ዋና ዋና ባለስልጣኖች በተገኙበት ስብሰባ ላይ የዩኒቨርሲቲው ኃላፊ በሰጠው ዘገባ ከታገቱት 17 ተማሪዎች መካከል የደምቢዶሎ ዩኒቨርሲቲ ተማሪዎች 12 ብቻ መሆናቸውን ተናግረዋል። ስለተቀሩት አምስቱ ተማሪዎች ማንነት የሰጠው መግለጫ የለም። የሹሙ አፈቀላጤ ንጉሱ ጥላሁን ከዚህ በፊት 21 ተማሪዎች ተፈተዋል በማለት የሰጠው መግለጫ ሌሎች ታግተው የነበሩና የተፈቱ ተማሪዎችን ለመግለጽ ነው በሚል ቅልጥ ያለ ውሸት ዋሽቷል። እነዚህ ባለስልጣኖች ከሰጡት የተምታታ መግለጫ መረዳት የሚቻለው አገዛዙ በተማሪዎቹ እገታ ውስጥ እጁ ያለበት መሆኑን ነው። የቴፒ ከተማና አካባቢው የጸጥታ ሁኔታ ከጊዜ ወደ ጊዜ እየተባባሰ መሄዱ ተነገረ። በአካባቢው የሚገኙ ታጣቂዎች ከሰኞ ጥር 18 ቀን ጀምሮ የሚዛን ቴፒ ዩኒቨርሲቲ እንዲዘጋና በዙሪያው የሚገኙ ሱቆችም እንዲዘጉ መልእክት በማስተላለፋቸው ከፍተኛ ስጋትና ውዥንብር የተፈጠረ መሆኑን ለመረዳት ተችሏል። ዩኒቨርሲቲው ለሁሉም ተማሪዎች ባሰራጨው ማስታወቂያ ከጥር 18 ቀን ጀምሮ የነባር ተማሪዎች የአንደኛ ሴምስተር ፈተና ላልተወሰነ ጊዜ የተራዘመ መሆኑንና የአንደኛ ዓመት ተማሪዎች መደበኛ የመማር የማስተማር ስራ የማይኖር መሆኑን ገልጿል። ታጣቂዎቹ ቴፒ ከተማ ታስረው የሚገኙ ባልደረቦቻቸው እንዲፈቱ ጠይቀዋል። የሲዳማ አርነት ንቅናቄ የተባለው ድርጅት ባወጣው መግለጫ የደቡብ ክልል ባለስልጣኖች የክልሉን ስልጣን በጥቂት ቀናት ውስጥ ለሲዳማ ምክር ቤት እንዲያስረክቡ ጠይቋል። ድርጅቱ በመግለጫው የሲዳማ ብሔር በክልል የመደራጀት ጉዳይ በፖለቲካዊና በጎንዮሽ ድርድር ለመተካት ጥረት እየተደረገ ነው ብሏል። በአዲስ አበባ በኮሮና ቫይረስ ተይዘው ሊሆን ይችላል በሚል የተጠረጠሩ ከቻይና የመጡ ተማሪዎች ማክሰኞ ጥር 19 ቀን ለጥቂት ምርመራ ገለል ተደርገው በተለየ ማከሚያ ቦታ ክትትል ሲደረግላቸው እንደቆዩ ባለስልጣኖች ተናግረዋል። ከተገለሉት መካከል ሶስቱ ቫይረሱ ከተከሰተበት ከቻይና ውሃን ግዛት የመጡ በመሆናቸውና አንደኛው የሳልና የሙቀት ምልክት በሰውነቱ ላይ በመታየቱ ልዩ ምርመራ እንዲካሄድባቸው ተደርጓል ተብሏል። ከተጠርጣሪዎቹ ላይ ናሙና ተወስዶ በሽታው እንደሌለባቸው ቢረጋገጥም ለተጨማሪ ምርመራ ናሙናው ወደ ደቡብ አፍሪካ የተላከ መሆኑ ተገልጿል። እስካሁን በቻይናና በሌሎች ሀገሮች በቫይረሱ ሕይወታቸውን ያጡ ሰዎች ቁጥር 106 የደረሰ ሲሆን በበሽታው የተጠቁ ሰዎች ቁጥር ደግሞ ከ4500 በላይ መሆኑ ታውቋል። በተለያዩ ቦታዎች ወንጀል ሲፈጽሙ የነበሩ ግለሰቦች ተይዘው በምርመራ ክስ እንዲመሰረትባቸው ቢደረግም ፍርድ ቤት አለመቅረባቸው አሳሳቢ ነው ተባለ። በአጠቃላይ 1596 ተጠርጣሪዎች በምርመራ ጥፋታቸው ተረጋግጦና ክስ እንዲመሰረትባቸው ተወስኖ ፍርድ ቤት ያልቀረቡ መሆናቸውን የጠቅላይ አቃቤ ሕግ በሰጠው መግለጫ አስታውቋል። ለዚህም እንደ ዋና ምክንያት የተጠቀሰው የክልል ባለስልጣኖች በክልላቸው ለተፈጸሙ ወንጀሎች ኃላፊነት ወስደው አለመስራታቸው ነው ተብሏል። ስለሆነም በየቦታው ንጹሐንን በመግደል፣ ከቤት ንብረታቸው በማፈናቀል እና ንብረት በማውደም የተሰማሩ ብሔረተኛ አሸባሪዎች በየጊዜው በቁጥጥር ስር መዋላቸው ቢነገርም በብሔርና በጎሳ ስሜት የተጨማለቁ የአካባቢ ባለስልጣኖች ተከላካይነት ፍርድ ቤት የማይቀርቡ ቢያዙም በተለያዩ ዘዴዎች ቶሎ እንደሚፈቱ ታውቋል። በመጨረሻም በጉራጌ ዞን በእነሞርና ኤሄር ወረዳ የሚገኙ አንዳንድ ቀበሌዎች አንበጣ መንጋ መታየቱ ታወቀ። እስካሁን ባለው መረጃ በወረዳው በአብረር፣ አውድ፣ ባገዜ፣ በአስዋርና በሌሎች ቀበሌዎች የአንበጣው መንጋ የታየ ሲሆን ሌሎች ቀበሌዎችና ወረዳዎች በፍጥነት ይዛመታል የሚል ስጋት ተፈጥሯል። ህብረተሰቡ ጭስ በማጨስና የተለያዩ ባህላዊ ዘዴዎችን በመጠቀም መንጋውን ለመቆጣጠር ቢሞክርም የተቀነባበረ ዘመቻ እስካልተደረገ ድረስ ብዙም ውጤት ማስገኘት እንደማይቻል ባለሙያዎች ይናገራሉ። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠቃልላል። ቀማኛው መንጋ፣ መንጋው ዳኛ። በገጠር ወጡም ማሽላ እንጀራውም ማሽላ ሲሆን እርስ በርሱ ይባል ነበር። የሹሞቹ አገዛዝ እርስ በርሱ ነው፣ በጎረና መንገድ። ነፍሰ ገዳዩ መንጋቸው ነው፣ ዳኞቹም እነሱ ጽንፈኞቹ ናቸው። እንደምናውቀው ደግሞ መንጋ አንጎል የለውም። በጭፍኑ የሚነዳና ጥላቻን የሚደፍቅ ጥርሳም አውሬ ነው። ቀን ተሌት ጅብ። ከ35,000 በላይ ተማሪዎች ሲፈናቀሉ፣ እህት ወንድሞቻችን ከደንቢዶሎ ታግተው ደብዛቸው ሲጠፋ፣ በቡራዩ ሕዝብ ሲፈጅ፣ በለገጣፎ፣ ሐዋሳ፣ ሻሸመኔ፣ አጣዬ የንጹሃን ደም ሲፈስ፣ ሰው ቁልቁል ሲሰቀል፣ በሜንጫ ሲገደል፣ ጽንፈኞቹ ሲያጓሩ ወዘተ ለዚህ ሁሉ ተጠያቂው ቄሮ መንጋው ሆኖ ዳኛው ራሱን መንግስት ነኝ ባዩ ዘረኛ ቡድን ወንጀላቸውን ሸፈነላቸው። አልሰማሁም አላየሁም አለ። የታገቱትን አስፈታ ብሎ ቀጠፈ። ሽፋን ድጋፍ ሰጣቸው፣ ተባበራቸው እንጂ ሌላ ሲያደርግ አልታየም። በደምቢዶሎ የተፈጸመውን ያደረገው ከኦነግ ያፈነገጠ ቡድን ነው ተባለ። ከኢትዮጵያ ያፈነገጠውን ኦነግ ማን ጠርቶ ገንዘብ አዘርፎት አስታጥቆት አሰማራው ብንል መልሱ አገዛዙ የሚል ብቻ ነው። ባለሜንጫውን ወደ መድረክ ለማምጣት ግንቦት ሰባትና ኢሳት ከፍተኛ አሉታዊ ሚና ቢጫወቱም አለቃቸውን የካታር መጋዣውን ጋብዞ በክብር ተቀብሎ ፍርድ ቤት በማቅረብ ፈንታ ለምርጫ ያጨው አገዛዙ ነው። ነጋ ጠባ ሹሞቹ ከዚህ ወራዳ ግለሰብ ጋር በሕዝብ ላይ ሲገለፍጡ የተነሷቸው አያሌ ፎቶዎች ምስክሮች ናቸው። በጽንፈኝነትና ጥበት አገዛዙ ከወንጀለኞች ጋር ቆሞ ልጁ ቀማኛ አባትየው ዳኛ የሆነን ሁኔታ ፈጥረው ቆይተውብናል። ሁሉም መንጋ ሆነው በአገርና በሕዝብ ላይ ከፍተኛ ጉዳትን ይኸው 2 ዓመት ሙሉ እያደረሱ ናቸው። ሊገነጣጥሉንም ተዘጋጅተዋል። ለዚህ ግባቸው ሲሉ አማርኛ ቋንቋ ላይ፣ ሰንደቅ ዓላማችን ላይ፣ ታሪካችን ላይ፣ ቤተ እምነቶች ላይ፣ በአገር ወዳዶች ላይ በስፋት እየዘመቱ ናቸው። የዚህ ዘመቻቸው አካል ምርጫ ብለው የተዘጋጁለትና እነሱ አሸናፊ የሚሆኑበት ቧልት ነው። አብዛኛው የኢትዮጵያ ሕዝብ በዚህ አስከፊ ቧልታቸው የማይሳተፍ ቢሆንም፣ ማዕቀብ ማድረጉ አይቀሬ ቢሆንም፣ በራሳቸው ከራሳቸው ተወዳድረውና በራሳቸው መጋዣዎች ሳጥኑን አዘጋጅተውና ሞልተው አሸነፍን ማለታቸው የሚጠበቅ ነው። ይህ በቅድሚያ ጸረ ኢትዮጵያ፣ ጸረ አማራ የሆነ ሴራቸው በሆዳም አማራዎችም የሚደገፍ መሆኑን መታዘብ ተገደናል። መንታ ምላሶችም ከሕዝብና ከኢትዮጵያ ጎን የቆሙ መስለው ከርመው ዛሬ ጥርሳቸውን አግጠው ዘረኞች መሆናቸውን አጋልጠዋል። ጭንቀታቸው ለግል ስልጣን መሆኑንም አረጋግጠዋል። አገር ወዳዶች አሁንም ይታሰራሉ። አስከፊ ግብረ ስየል ይፈጸምባቸዋል። ጋዜጠኞች ታፍነው ወደ ጉድጓድ ተጥለዋል። ወያኔ ሁር ተለቆ ይደነፋል። እያደኸዩን ስለ ብልጽግና ይወሻክታሉ። ሰው ካንዴ በላይ አይበለጥም የሚል አባባል ቢኖርም ኢትዮጵያውያን ደግመው ደጋግመው ይበለጣሉ። ምጸት ከሆነብንም ቆይቷል። ደርግ የሕዝብን ድል ሲቀማና ኢትዮጵያ ትቅደም ብሎ ሲቀላምድ አምነው የደገፉት ነበሩ። የታጋይ ወጣቶች ደም እንደ ጎርፍ ውሃ ሲፈስም ጸጥታ ነግሶ ነበር። የጋራ ትግል ደብዛው ደብዛዛ ነበር ማለትም እንችላለን። ወያኔ በኢህአፓዎች ላይ ተረማምዶና በገንጣዮችና ባዕዳን ተደግፎ ለስልጣን ሲበቃም ልጆቼ ብለው የደገፈው ያ የለመደበት አሮጌ ፕሮፌሰር ብቻ አልነበረም። ፕሮፌሰር አስራትን ሆዳም አማራ እንዲሉ የገፋፋቸው ብዙ ሌሎች ነበሩ። ሆዳሞች፣ መሌ መሌ ባዮች፣ ተለጣፊዎች፣ እንደነስም አይጠሬ አንጃዎች። ወያኔም በተራው ብዙዎችን አደናገረ። ካያሌ መከራና መስዋዕትነት በኋላም የወያኔ ከፋፋይ ሴራ ፈርሶ በጋራ ትግል ይህ ዘረኛ ቡድን ወደ መቀሌው ሲፈረጥጥ ባዕዳን ዳግም አሴሩብን፣ ዳግም በለጡን። ቅጥረኛ ዘረኞችን አገር ወዳድ አስመስለው ቀባብተው ተከሉብን። ከመጀመሪያውም ይህ ቡድን ዘረኛ ነው፣ ኢትዮጵያ የሚሉት ሲያደናግሩን ነው፣ አትደግፉ፣ ትግላችን ይቀጥል ባል ውግዘት ያዘነቡብን ጥቂቶች አልነበሩም። ብዙዎቹ ትላንትም ለፋሽስቶች አድረው የነበሩ መሆናቸው አልጠፋንም። ሹሞቹ ብጤዎቻቸውን አምጥተውና ሾመው ተንዘራፈጡብን። ቅኔ የተቀኙ፣ ሽልማት በሽልማት ይሰጠው ብለው ያወደሱ፣ ጫማ የሳሙ፣ ሕዝብን ክደው ለሹሞቹ መጋዣ የሆኑ ሁሉ ራሳቸውን ያውቃሉ። አጠፋን ማለቱ ውርደት ይመስላልና ተሳሳትን ሳይሉ ወደ ሕዝብ ገብተናል ባይ ሆነው በግልባጩ እኛው ላይ ኢትዮጵያ ላይ ዘማች ሆኑ። ገርባ ጉዲና እገሌ ገሌ ማለት አንገደድም። ከነፍሰ ገዳይ አገዛዝ መሪ ጋር ፎቶ ለመነሳትም የሹሙን ፎቶ ለመስቀልም ቆቡን ለማድረግም የተፋጠኑ ጥቂቶች አልነበሩም፣ አይደሉም። የወያኔ ኮሎኔል እንደገና በለጠን ማለት ነው።
ለአረቦች ፖለቲካ ተገዢ አድርጎን ለሻዕቢያ ሰለባ ሆን። የሀገር ንብረትና ቅርስ ተራከሱ። ለባዕዳን ሊሸጡ ዝግጅቱ ተጀመረ። ታሪካችን ተበረዘ፣ ተራከሰ። ባህላችን የመንጋ እንደሆነ አስመሰሉት። ይህ ሁሉ እየታየ አሁንም ሹሜ ሹሜ ባዮች ደነዞችና ግብረአበሮች መኖራቸው ኢትዮጵያን አስገምቷታል። ትናንሽ ሰዎች ወደ ከፍተኛ ቦታ ስልጣን ሲደርሱ ወዮላት ለሀገር የተባለው ደርሶብናል ማለትም እንችላለን። ኦነግ የግንጠላ አቋሙን ቅንጣትም ሳይተው የክብር እንግዳ ሆኖ ደማቅ አቀባበል ተደረገለት። ባለሜንጫውን ውርጋጥም ሰው ብለው እንዲሁ አንበሸበሹት። አቅጣጫቸውን አሳዩ፣ ጠቆሙ። ኢህአፓንም ማራቅ ማግለልና ህገወጥ ብሎ ኮንኖ በምትኩ የፖለቲካ ፋንድያ መሆን እንኳ ያልቻለን ኢምንት ስብስብ የድርጅቱን ስም ሰጥቶ ማሰማራቱን መረጡ። ቡድኑ ሊገብር ቦሌ ሲደርስ ያደረጉለትን አሳፋሪ አቀባበል ያስታውሷል። ግን ከርሶ አደሮች መች ሊያፍሩ? የአዲስ አበባን ማንነት ይዘት ሊቀይሩና ስሟንም በሌላ ሊተኩ ሲፍጨረጨሩ ዋና ደጋፊያቸው አገዛዙ ነው። ለፈጸሙትና ለሚፈጽሙትም ግፍ ተጠያቂዎቹ ሹሞቹ ናቸው። የስጋ ትል የዘመድ ጥል እንዲሉም ተነታረክን ቢሉም ዞረው ዞረው በሕዝብና በሀገር ላይ የሚገጥሙ መሆናቸውን አረጋግጠዋል። አህያ ቢራገጥ ነው ሐቁ። የአማራው ሕዝብ ድርጅት ነን ሊሉ የዳዳቸው ከሃዲዎች ደግሞ ነጋ ጠባ ራሳቸውን ለሆድ እያዋረዱ ሕዝብን እንደጎዱ ዛሬ ማንም ነጋሪ አንፈልግም። ዘረኛ ጠላት ከፊት ተደቅኖ ኢህአፓ የዛሬ 40 ዓመት ይህን ያን ስህተት ሰራ በሚል የፈጠራ ወሬ ድርጅቱን ያወግዛሉ። ግንዛቤ አጥተው ከወያኔ የገጠሙ ውሁዳን ደግሞ ራሳቸውን ለከፋ እልቂት እያጋለጡ መሆናቸውን ጠቁመን ማስጠንቀቂያም ሰጥተን ነበር። ወጣም ወረደም የስናሮቹን ልጓም ማን እንደያዘው ሚስጥር አይደለም። ሕዝብ ህብረቱን አጠንክሮ ወሳኝ ትግሉን ከመቀጠል ውጭ አማራጭ እንደሌለው ደግመን ደጋግመን ጠቁመን የሽግግር ሂደት ለሕዝብ መንግስት ምስረታ የመጀመሪያ እርምጃ ይሁን ስንል የቆየነውንም አንጃዎችና ተለጣፊዎች ሲክዱት፣ ሹሞቹ ደግሞ አንድም የነበረውን ልንቀይር ሳይሆን ልንቀጥል ነው የመጣ ነው ማለታቸው ላይ በቃ የምናሻግራችሁ እኛ ብቻ ነንም ብለው ተገትረውብናል። አይን አውጣ ባንዳዎች ደግሞ አገዛዙ የሚሰራውን ሁሉ ስለምንደግፍ ልንታገለው ዝግጁ አይደለንም ብለው ግልጽ አድርገው ነግረውናል። ባጭሩ የሚያደናግር ሁኔታ ላይ አይደለንም። ሁሉም ቁልጭ ግልጽ ብሎ ይታያል። ራሳችንን ማደናገር ራሳችን ካልመረጥን በስተቀር። ዘረኛ የቄሮና መንጋ አገዛዝ አለ። የዚህም መሪዎች ሹሞቹ ናቸው። የበላይነታቸውን ሊያሰፍኑብን እየጣሩ ናቸው። መንጋነት ብለው የተወሰኑት ከወያኔ ተጣምረው የስልጣን ባለቤት መሆን ይመኛሉ። ወያኔ አከርካሪው አልተሰበረም። ባንዳና ከሃዲ ስብስቦች በተለይ አገርና ሕዝብ ለዘረኞች ሰለባ ትሆን ዘንድ እየሰሩ ናቸው። የዶክተር መሐይሞች ፈልተዋል። እስስት ፖለቲከኞች፣ ቀበዝባዛ አገር አዋራጆች። መንጋነት ብልህነት አይደለም፣ አንጎል አልባነት እንጂ። መንጋ የሆኑ ሁሉ ሊያፍሩ ይገባቸዋል። የእናት ሆድ ዝንጉርጉር ሆኖ ስንቱን ጀግና የወለደች ኢትዮጵያ በመንጋዎቹ ታፍርባቸዋለች። ሕዝብ ደግሞ ጠንክሮ ሊዋጋቸውና ዛሬ አገራችንን ወሮ እንደሚገኘው አንበጣ ሊያባርራቸው ሊያስወግዳቸው ይገባል። ጸረ ዘረኛ ጸረ መንጋ ትግላችን ይጠናከር።
የወያኔ ጉዲፈቻዎች፣ የአረብ ጌኛዎችና ሁሉ ኬኛ ኬኛ በሃማ ቱማ። እንጻፍ እንጻፍ ይወገዝ ካልድማ፣ ዝምታ ኃጢአት ነው ሕዝብ አገር የሚጎዳ፣ ለታሪክ በራዦች የሚለግስ ሜዳ፣ ላስመሳይ ቡከኑ ለባንዳና አንጃ የሚሰጥ ቀዳዳ። እንጻፍ እንጩህ አገሩ ይንጫጫ፣ ታሪክ ሐቂን መዝገብ ሐሰት ይጣ መውጫ በሚል አገራችንን ሊያጠፋ የሚቅበዘበዘውን መንጋና ሾፌሩን ዘረኛ አገዛዝ አምረን መታገልና በስፋትም ማጋለጥ አለብን። አገዛዙ 2 ዓመት ባልሞላ ጊዜ የሰማዕት ማምረቻ ፋብሪካ ሆኗል። ታሪክ የኢትዮጵያ ምሁራንን አኩሪ ገድል እንዳልመዘገበ ሁሉ ዛሬ መድረኩ የተጨናነቀው በፖለቲካ ሸማሻዎች፣ መሐይም ምሁሮች፣ ቀፎ ታፔላ ለጣፊዎችና ባንዳ አንጃዎች ነው። ያልታደለች አገር ጥራ ግራ ደም ተፍታ ላብ አፍሳ ያስተማረቻቸው ሲመረቁ ድፍንቅል እየሆኑ አሳፍረዋታል። ሐቁ ሲነገር ጠነከረ አይገባም የሚሉትን ብንሰማ ኖሮ በጊዜ ሹሞቹንም የወያኔ ጉዲፈቻ ብለን ባላጋለጥንና ድንብርብራችንን አውጥተን ቀንበር በጫኑብን ነበር። መጻፍ፣ ማጋለጥ፣ መጮክ፣ መታገል ሲያንስ ነው። ኢትዮጵያዊ ከሆን ያለችን ውድ ሀገር ኢትዮጵያ ብቻ ከሆነች ያ ያ የምንለው የቅዠት ሀገር እስከሌለን ድረስ ከሀገር በፊት ሆድን ካላስቀደም ታሪክም አልዋሸ ትውልድም አልከሰመ ካልን ዘንዳ ቀደም የታየው ጀግንነት ከጥቁር አንበሳ ወጣቶች እስከ 60ዎቹ ትንታጎች ዛሬም እውን ሊሆን በተገባው ነበር። በደርግም በወያኔም አገዛዞች ወንጀል ማመካኘት ይቻላል፣ ግን አያዋጣም። እያንዳንዱ ትውልድ ወደ መጪው ወይም ወዳለፈው ሀኬት መለጋቱን ትቶ ኃላፊነቱን መሸከም መቻል አለበት። ያለፈውማ ባመነበት በጸናበት አገሬ ብሎ በጀግንነት ተሰውቶላታል። ፋኖነቱ በምላስ ሳይሆን በጓንዴ በክላሽን ነበር። መትረየስ ምላሶች ሳይሆኑ ብሬንም ጎሪዮኖቭም ያንጣጡ ጀግኖች ነበሩ። ሞት ለፋሽስቶች ብሎ ያ ትውልድ ተጋፍጧቸዋል። ዛሬስ እዚህ ላይ ነው ትኩረታችን፣ ጥያቄያችን ሊሆን የሚገባው። እኛስ ከትግሉ እንዴት ነን? ስለ ትግል እንቀባጥራለን ወይስ እንታገላለን? የታገለውን ትውልድ ታሪክ እናብጠለጥላለን ወይስ በተጨባጭ ትግል የበለጠና የደመቀ ታሪክ ልናስመሰግብ ቆርጠን ተነስተናል? ሰው ሆኖ መኖር መሞት ወይስ ከንቱ ሆኖ ከትቢያ መደባለቅ ነው ጥያቄው። ምሁር ነን ይሉናል ዶክተር ፕሮፌሰር፣ አገር ሕዝብን ክደው ተብለው ከርሶ አደር፣ ግም ለግም ተቃቅፎ ሆዱን ሲያሽ በቁንጣን ልትሞት ነው ኢትዮጵያ በዘረኛ መንጋ እያስፈጀች ሕዝቧን። ሐቀኛና ያወቅነውን ታሪክ በሚገባ ለማቅረብ ብዙ ጊዜ ብንጥርም አውቆ የተኛን ሰው ሆነው ያንኑ የገለማ ሐሰት የሚዘባርቁትን ማረም ባለመቻላችን እንደ ሞኝ ልቅሶ መልሶ መልሶ ሐቁን ለማስረዳት መጣሩ ግዴታችን ሆኖ ይገኛል። ይህን ጽሑፍ ለመጻፍ ምን አነሳሳኝ ለሚለው ምላሽ ለመስጠት እየሞከርኩ ነው። ጊዜው የሐሳዌ መሲሆች፣ የአስመሳይ ታጋዮች፣ የነበርን መሰረት አይን አውጣ ቀጣፊዎች፣ የለየላቸው ባንዳዎችና ዘረኞች በመሆኑ ንትርኩ ጉንጭ አልፋ ሆኖ እንዲሁ በግፋቸው ሲወገዙ ሕዝባችን ተሰደበ በሚል ሊለጉሙንም ይቸኩላሉ። ባንዳ፣ አንጃ፣ ከሃዲ መሆን የሚያሰድብ ቢሆንም ማንነታቸውን ገላጭ እንጂ ተራ የታባክ ስድብ አይደለም። ወደ አነሳሳኝ ልመለስና ባለፈው ሰሞን ስለ ትግሉ ያ ትውልድ ሰማዕትና ስለ ቀይ ሽብር ሰለባዎች የሚዘግበው መኮንን ተስፋዬ ስለ ዋለልኝ መኮንንና ማርታ መብራቱ ታሪካቸውን ባቀረበበት ወቅት ቃሪያ ነገሮችና ርዝራዦችም ቢሆኑ የተነገሩትን ይዘው አሊያም አድሃሪ ስርዓታቸውን ደግፈው ተረባረቡበት። ከሁሉም የገረመኝ ግን እነዚህ ንጹህ ሰማዕት የሆኑ ኢትዮጵያውያንን የሻዕቢያ እና ጀብሃ ሎሌዎች አባሎች ሊሉ መነሳታቸው ነበር። ይህን በተመለከተ በዘመኑ ከነበሩት አንዱ የግራ ክንፍ ምሁር ጋር ወደ አገር ቤት ደውዬለት ስንወያይ ብዙም አይግረምህ፣ የዘንድሮ ማፈሪያዎች እድልና መድረክ ቢያገኙ ዘራይ ደረስና አብርሃ ደቦጭንም ሻዕቢያ ብለው ይከሳሉ። አይ ጊዜው አይገጥምም ብትላቸው ደግሞ ቢሆንም ብለውህ ነው የሚደርቁት ሲለኝ ይህን ጽሑፍ ለመጻፍ ተነሳው እንጂ ዋለልኝን ለቀቅ ያን ትውልድ ለቀቅ ብዬ ከዚህ በፊት በዚህ ርዕስ የምለውን ብዬ ነበር። አለል ዘለል ባዮች በዘመነ መንጋ አልፎላቸዋል። ይሉኝታና ማፈር እርም ሆኗል። መቅደድ መቀደድ ነግሶባቸዋል ብዙዎቹ። ውሸት ላይ የተመሰረተ አገዛዝ የበላይነትን ሲያገኝ ዋሾው እንደሚፈላ በታሪክም የታየ ነው። ከዓመታት በፊት ገጣሚውና ተንቢተኛው ኃይሉ ገብረ ዮሐንስ ገሞራው ሲገጥም እችላለሁ ብሎ ያሻጋሪ አታላይ አርክሶ አጣላ ከኑሮ ሊያለያይ ብሎ ነበር። የሚያውቁ ዝም ሲሉ አላዋቂዎች ይጮሃሉ እንዳይባል ግን ከዝምታችን መለያየት የግድ ነው። እኔ ዋለልኝንም ሆነ ማርታን ጌታቸውና አማኑኤልን አውቃቸዋለሁ። ዋለልኝ የነበረውን የጭቆና ሀቅ ፍርጥርጥ አድርጎ በድፍረት ስለጻፈው የተነኩና የዚያን ጊዜ ሁኔታንም ሊክዱ የሚከጅሉና ምናልባትም ጽሑፉን አንበው ያልገባቸው አሊያም ሳያነቡ በስማ በለው የሚነዱ እሱን ጸረ ኢትዮጵያ ጸረ አማራ አድርገው ሊያቀርቡ ሲዳክሩ ዓመታት አልፈዋል። ወያኔም ኢህአዴግ ብሎ ሊያወናብድ እንደቃጣው ሁሉ ኦፕሬሽን ዋለልኝ በሚል ሊያደርግ የጣረውን ውጠው በዋለልኝ ላይ ጥላቻቸው ሰማይ የነካ ጅሎች ጥቂቶች አይደሉም። ዋለልኝም ማርታም ጌታቸውም ወዘተ ጥርት ያሉ ጽኑ ኢትዮጵያውያን ነበሩ፣ ጀግኖች። በወቅቱ ቀይ ዘብ እንባል ለነበርነውና ለጋልነው ክራክንፎች እንዲያውም ዋለልኝና ጥላሁን ግዛው ለስለስ ያሉ የኢትዮጵያ ብሔረተኛ እንላቸው ነበር። በፖለቲካ ብንለያይም ለምሳሌ የብርሃነ መስቀልን ኢትዮጵያዊነት ተጠራጥረንም አናውቅ። የአዲሮቡ ጀግና ተስፋዬ ደበሳይን በኢትዮጵያዊነቱ ሊጠይቀው ብቃት ያለው ማንም የለም፣ ፍጹም ኢትዮጵያዊ ነበርና። ዛሬ በኢትዮጵያዊነት ሹሙ ይበልጥብናል ባዮችማ አፋቸውን መክፈትም ሊፈቀድላቸው አይገባም። ዘር ያልቆጠረውን ትውልድ ባይዘረዝሩት ይሻላል እንላቸዋለን። ዋለልኝ የብሔር ጭቆና አለ ማለቱ ለሚያማቸው ይመማቸው እንጂ ሚሊዮኖች የሚያውቁት ሐቅ ነው። ስናድግም ያየነው ነው። ለትግል እንቅፋትም እየሆነ የተማሪውን እንቅስቃሴ ሊያዳክም የሚችል በመሆኑ ልናስወግደውና አንድነትን ልናጠናክር በሚል የተጋተርነው ጥያቄ ነው። የብሔር ጥያቄን ያመጡብን እንጂ ዋለልኝም እኛም የተማሪው እንቅስቃሴም ኢህአፓም ያመጡት አልነበረም፣ አይደለም። አይነሴ ጉዳይ በመሆኑ ዋለልኝ ያበጠው ይፈንዳ በሚል ደፍሮት መጋረጃውን ከፍቶታል። ከሁሉም በላይ ግን እነዋለልኝ ባመኑበት ተሰልፈው ውድ ሕይወታቸውን የሰጡ በመሆናቸው ማንም ቡከንና አንጎለ ሸንካላ ሊተቻቸው የሞራል ብቃት መቼም አይኖረውም። ዋለልኝ ከኢህአፓ መስራቾች አንዱ እንደመሆኑና ለምስረታው ሂደት ተስፋዬ ደበሳይ ወደ አዲስ አበባ ተጉዞ እሱንና ጸጋዬ ገብረ መድኅንን አማክሮ የተመለሰ በመሆኑ ዋለልኝ የኤርትራ ግንባሮችን ንዑስ ከበርቴ ብሔረተኞችና ተገንጣዮች በሚል አሉታዊ ግምጋሚ እንደነበረው የምናውቅ ምስክሮች አለን። ማርታ አባቷ የኤርትራ ተወላጅ ቢሆኑም ኢትዮጵያዊ እንጂ ሌላ አልነበረችም። ወንድሟም ኢህአፓ ሆኖ በከተማም በገጠርም ታግሏል እንጂ ግንባሮቹ ጋር አልሄደም። አባቷም የአፄው ተሿሚ ሆነው በኢትዮጵያዊነታቸው ጸንተው ያረፉ ጀነራል ናቸው። በሬ ወለደው ይሰቀጥጣል።
ያልቀበረ ያርዳ የተባለ ይመስል፣ ያልነበረ ያውራ የተባለ ይመስል የነነበር ወሬ አገሪቷን ሞላት፣ የነበረው ሳይሆን ያልነበረው በላት። የሐሰት ዘመቻ በተለይም የምሁር ተብዬዎች ዛር አዶ ከብሬ እየሆነ የመጣው ቅጥፈት ያነጣጠረው በኢህአፓ ላይ መሆኑ አያስገርምም። ይህ ድርጅት ለሕዝብና ለኢትዮጵያ ቆሞ በሐቅ ለሐቅ ስለታገለ ጠላቶቹ መብዛታቸው የሚያስገርም አይደለም። የኢትዮጵያ ጠላቶች ትንሽ ትልቁ ድርጅቱን ይጠላሉ። ባንዳና ድርባዮች ሊወዱትም አይጠበቅ። ወያኔና ገንጣዮችን ከመጀመሪያው ስለታገላቸው ጠላት ያሉት ከያኔው ነው። አንዳንዶች ድርጅቱ ገንጣዮችን ደገፈ፣ የኢትዮጵያን አንድነት አጠቃ ብለው ሲቀባጥሩ ብንሰማም የሚመለከታቸው ገንጣዮች ግን ከመጀመሪያቸው እንደጠመዱት እንደተቃወሙት ይታወቃል። ኢህአፓ ለሻዕቢያም ለጀብሃም ለሶማሌም ሆነ ለአረቦች አገር አሳልፎ የሰጠበት ሰኮንድም የለም። ወያኔን ገና መገንጠልና ሕዝብ አብሮ መኖር አይችልም፣ አማራ ተራማጅ የለውም ሲል ጀምሮ ተቃውሞ ተገኘ እንጂ የናረጋዊ ግደይ ስብሐትና አባይ ፀሐይን ወያኔያዊ ጥቃት መቋቋም ተገደደ እንጂ በከክ ብሎ አላበራቸውም፣ አልደገፋቸውም። በጸረ ወያኔው ትግልም ስንቶቹ የትግራይ ተወላጅ ኢህአፓዎች መሰዋታቸው ታሪክ ነው። ኢትዮጵያ ባይ ባይሆንማ ከነሱ ድጋፍና እርዳታን አግኝቶ ዛሬ የኢትዮጵያ አጥፊ ቡድን ማለትም የባዕዳን ቅጥረኛ አንዱ በሆነ ነበር። ይህን እኩይ ዘመቻቸውን በተመለከተ መጠቀስ ያለበት ጉዳይ የታሪክ ጸሐፊዎችና ምሁሮች ክህደት ነው። ብጣቂ የፈረንጅ ዲፕሎማ ያውም ወያኔ እየገዛ በሚንበሸበሽበት ለማግኘት ምርምርና ጥናት ሲያደርጉ ኢትዮጵያና ፖለቲካዋን በተመለከተ ጥራዝ ነጠቅነትን ዕውቀት ብለው መቀባጠሩን መርጠው ይገኛሉ። በማያውቁት የሚዘባርቁት ቢወገዱ ኢትዮጵያ ባማረባት ያለው ሰው እውነት አለው። ስለ ኢህአፓ ታሪክ የማያውቁትን ሲዘባርቁና ምስክርነት ብለው ራሳቸውን ሲያዋርዱ የቆዩት የባጁት ታሪክ አዋቂ ነን ባዮች ዛሬ ዘረኞቹ የኢትዮጵያን ታሪክ በአኖሌ ጭቃ ሲለውሱት ከቆላ አይጥ ይበልጥ ጉድጓድ ምሰው ተደብቀዋል። የሟቹ የነጋሶ ጊዳዳን ያህል እንኳ አሌ ሊሉ አልደፈሩም። ስለዚህም ባያሌው ስለ ኢህአፓ የሚጽፉት ያውም ብዙ መቶ ገጾች አጥፍተው ጭራሽ የፈጠራ ወይም የደርግ ወያኔ ድሪቶ ሐሰትን አድሰው ሆኖ ይገኛል። ሐሰታቸውን ብናጋልጥም ያዳቆነን ሰይጣን ብለው ሙጭጭ ብለው ቀጥለውበታል። አውቀው በጠላትነት በዚህ የተሰማሩትን መቼስ ማልጎደኒ በሚል ስናልፍ ሳያውቁ ግን አውቀናል ብለው የሚሸናከሉትን ከማስረዳት ሌላ ምን ማድረግ እንዳለብን ግልጽ አይደለም። መስራች ነን ይሉናል፣ ያውም ሊቀመንበር። ምሁር ነን ይሉናል፣ ያውም ዶክተር ፕሮፌሰር። ወማለት ሳይችሉ ወኔ ጠፍቶባቸው ጨቋኝ ጫማ መሳም ሆኖ መለያቸው። ከድርጅቱ የምስረታ ሂደት እስከ ታሪካዊ ትግሉና የዛሬ ይዘቱ ያልተዋሸ የለም። አንዱ የደርግ ወያኔ አሽከር ለምሳሌ ድርጅቱ የተመሰረተው በምዕራብ ጀርመንና አልጄሪያ ኤምባሲዎች እርዳታ በአዲስ አበባ ነው ብሎ ተፈጥሟል። ሁለቱ መንግስታት ያኔ በጋራ የሚሰሩ ሳይሆኑ የተጻረሩ ቢሆኑም የሁለቱንም ኤምባሲዎች የምናውቅ አልነበርንም በጊዜው። አንድ የመኢሶን ዋሾ ደግሞ ከሀገር ሲወጡ መኢሶንን አስፈቅደው ነው ሲል ከትቧል። በጊዜው መኢሶን የሚባል ድርጅት ያልነበረም ከመሆኑም በላይ በአውሮፕላን ወደ ካርቱም ስንበር ማንንም አላስፈቀድንም ነበር። አየር መንገዱንም ጭምር ማለት እንችላለን። ብዙ ተዋሽቷል። ዛሬ ለዘረኞች ያደረው አንጃ መሪ በተማሪ ማህበር ሳለን ኢህአፓን ለመመስረት ስንታገል ነበር ሲልም ቀጥፏል። በዚያን ጊዜ እሱ በ60 ዓመተ ምህረት ወደ ሶማሊያ ሲሸሽ እኛ ከሀገር የወጣ ነውና ወደ ድርጅት ምስረታ የተሰማራ ነው በ1961 ዓመተ ምህረት ነሐሴ ነበር። እሱ የዋናው የአዲስ አበባ ዩኒቨርሲቲ ተማሪዎች ማህበር ተጻራሪ ነበር። ግለሰቡን ለምሳሌ አይቼውም አላውቅ፣ ንግግርም አልነበረን። በአዲስ አበባ የተማርነው በቅደም ተከተል በአንድ ሕግ ኮሌጅ የነበረ ቢሆንም ተማሪ ሆነን ኢህአፓ የሚባል ድርጅት መመስረት የሚል ነገርም አናውቅም ነበር። ለነገሩ ኢህአፓን ስንመሰርትም ስሙ ኢህአፓ አልነበረም። ስንቱን የገደሉ ስንቱን ሰው የፈጁ ዛሬ ተዘክረው በክብር ሲቀበሩ ለፍትህ ለሀገር የሞቱት ተረስተው ዛሬም እንደ ትላንት በዝምታ ታልፈው ይሉኝታ ባጡትም በሰፊው ተወግዘው። የኢህአፓን የምስረታ ሂደት ከዚህ ቀደም ላቀርብ የሞከርኩ ቢሆንም ተሳሳቹና ተራኪው ስለበዛ እንደገና ማቅረብ እገደዳለሁ። ለአንዴም ለሁሌም ይሆናል የሚል ቀጭን ተስፋ አለኝ። በቅድሚያ ግን መስራች ማለት ምን ማለት ነው? የድርጅቱን ሐሳብ ጠንስሰው ሂደቱን የጀመሩት ወይስ በጉባኤ የተገኙት? በሁለተኛውም ስሌት ቢሆን ዛሬ መስራች ነን ብለው የሚወራጩት መስራች ሊባሉ የሚችሉ አይደሉም። በዚህም በዚያም በሂደቱ አልነበሩም። የኢህአፓንም ሰራዊት ኢህአሰን የመሰረተው ኢህአፓ ሲሆን የመጀመሪያዎቹ ሰልጣኞችና ታጋዮች ደግሞ ስማቸው ይታወቃልና ለሰራዊቱ መስራች ብለው ማንንም ሊሾሙብን ሊሰይሙብን አይችሉም። ድርጅት ያስፈልጋል፣ ትግሉን በከፍተኛ ደረጃ ለማስቀጠል የሚለው ሐሳብና ድምዳሜ የተራማጅ ተማሪዎች የአብዛኞቹ ነበር ማለት ይቻላል። ይህን ሐሳብ ተግባራዊ ለማድረግ በተጨባጭ የተነሳ ነውና በእኔም ቤት በብንያም አዳነም ቤት የመከርነው አራት ነበርን። ዛሬ እኔ በትግሉ መስክ ስገኝ፣ ሌላው በድርጅት ባይሆን በፖለቲካው መስክ አሁንም አለ። ሶስተኛው ከድርጅቱ ከዓመታት በፊት ወጥቶ ዛሬ ደግሞ የወያኔ ደጋፊ ሆኖ በመቀሌ ከትሟል። አራተኛው ብንያም አዳነ ደግሞ በሰራዊት ተከላው ሂደት ተሰውቷል። በትጥቅ ትግል ሂደት ስላመን ውጭ ሀገር ሄደን በዚያ ካሉ ተራማጅ ምሁሮች፣ ተማሪዎች ጋር ተገናኝተን የፖለቲካ ድርጅት መስርተን ትግሉን መጀመር በሚል ስንስማማ የመውጫችን መንገድ ደግሞ ወደ ተማሪውና ሕዝብ ትግል ዓለም አቀፋዊ እይታን ይስብ ዘንድ አውሮፕላን ጠለፋ በሚለው ሐሳብ ቀርቦ ተስማማንበት። ብንያም ባቀረበው ሐሳብ መሰረት ኃይለ ኢየሱስ ወልደ ሰንበትን ስንቀርበውና እሺ ሲል ስንመለምለው እሱ ደግሞ ሽጉጥ ያለው ነው ብሎ ቀጣዩን አቅርቦ ስድስተኛ ሊሆን ቻለ። እስር የነበረው ብርሃነ መስቀል ሲፈታ ቢደባለቀን ለድርጅት ምስረታው ይጠቅመናል በሚል ስለታመነበትም በዚሁ ተደረገ። አብረን እንውጣ ብለናቸው በልዩ ልዩ ምክንያት እምቢ ያሉት ለምሳሌ ሟቹ መስፍን አርአያ ሳያጋልጡንም በሕዝብ ትግል ቆይተው ዛሬ አልፈዋል። የዚያን ጊዜ የመተማመን ልክና ደረጃውን እስካሁን የሚያስታውሰኝ ነው። በዚህ ዝግጅት ማንም ሌላ የተካፈለ አልነበረም። መስራች ነን ባዮች ቶሽ አደብ ግዙ። በርጩማ ተቀማጭ መች ብቅልን ያወርዳል? ከትግል ሜዳ ርቆስ ፋኖ እንዴት ይኮናል? ውርደት የለመደስ መች ክብርን ይለብሳል? ሞትን የፈራ ሰው መች ሕይወት ያገኛል? መጎንበስ ኃጢአት ነው ብለው ወላጆችም አገርም ስላስተማሩን የፖለቲካ ንቃታችን ዛሬ የታሪክ ላጲሶች እንደሚሉት የመጣው ከሶቪየት ቤተ መጻሕፍት ወይም ከቻይና አልነበረም። ይቀጥላል።
በ1992 ዓመተ ምህረት ሐማቱማ ሀበሽኛ በሚል የግጥም ስብስቦቹን አሳትሟል። ስብስቦቹ በ1992 ዓመተ ምህረት ይታተሙ እንጂ አብዛኛዎቹ ግጥሞች ከዛ በፊትና በዛን ወቅት የተጻፉ መሆናቸው የታወቀ ነው። መልእክታቸው ግን ሁል ጊዜም አዲስ፣ ምን ጊዜም ሕያው፣ ሁል ጊዜም ጊዜያዊ ነው። በግፍ የገደለ፣ በግፍ የመተረ፣ በንጹሐንም ደም ራሱን ያጠበ ዛሬም ይከረፋል፣ ነገም ይጠየቃል። ፍትህ ካላገኘ የሰው ደም ይጮኻል። ታሪኩን የረሳ፣ ቅርሱን የዘነጋ፣ የሞተለትንም ያልሰጠ ምስጋና ጠላት ይገዛዋል ባሪያ አርጎ ቀጥቅጦ። ማን ሊያድንለት ይሆን እሱ ራሱን ጥሎ? ከራስ ጋር ጨዋታ የዘንድሮ በሽታ፣ ሰሚ ሁሉ ጠፍቶ ተንቋ በሽኛ፣ ለራሱ ተናግሮ ለራሱ ይመልሳል፣ አላዳምጥ ብሎም ራሱን ይወቅሳል። የአገር ጆሮ ሁሉ በጋራ ተደፍኖ መናገር ፋይዳ ቢስ ቃልን ማርከስ ከቶ። ላስቲክ ቤት ሆኖልን ሩዝም እንጀራ፣ ሀገር ልጠፋ ነው ሞተን ሞት ስንፈራ። ለአድርባዮቹ የመጥምቁ አንገት ሲቀላ ሳሎሜ እሱ፣ ኢየሱስ ሲጋለጥ ሲያዝ ይሁዳ እሱ፣ ፀሐይ ስትጠፋ ጨለማው እሱ፣ ገዳይ ሲያጓራ ፎካሪው እሱ፣ ሬሳ ዙሪያ ዘፈኑ ሲቀልጥ ክራር መቺ እሱ፣ የጠቋሚ ጣት ባለቤት እሱ፣ ዘመንም አልፎ አዲስ ሲመጣ ትናንትን ክዶ ለዛሬ አዳሪ ሁልጊዜም እሱ፣ ወኔ ከዳው እሪ ባለበት ያው ጫሂ እሱ፣ ነፍጥ ባየበት የሚጎነበሰው ክህደት ሲደራ አለሁ የሚለው ጀግና ሲፈለግ እልም የሚለው ሁልጊዜም እሱ፣ ባንዳ ሲጠራ ቡከን ሲፈለግ አለሁ የሚለው ሰው ባልዋለበት በሚከረፋው በግሞች አምባ ቤቱን የሠራው ሁልጊዜም እሱ። ለብሔረተኞች ወያኔ ተንኮለኛ መዝረጨ ብሔረተኛ ጅሉ ሁሉ ተመረዘ ብሔሬ እያለ ፈዘዘ በየብሔሩም ተደራጀ በወያኔ መርዝ ነሆለለ። ወያኔ ተንኮለኛ መርዝ ረጨ ክልል ተብዬ ሰው ሁሉ አበደ ክልሌ ወይ ሞት እያለ የወያኔ መርዝ ግቡን መታ ብሔሬ አስብሎ ጦቢያን አስረሳ ሰውን አጥብቦ እያብላላ። ይቅርብኝ መማሩ። መማር ከሆነማ አንጎል ደፍኖ መኖር፣ ማወቅ ከሆነማ ሕሊና ቢስ መሆን፣ መንቃት ከሆነማ ዓይን ገልጦ መኝታ፣ መብሰል ከሆነማ የደደቦች ታርጋ፣ መማር ከሆነማ ሀገር ወገን ሽጦ ሰብዕናን መቅሰፍ ማንነትን ክዶ፣ ማወቅ ከሆነማ እነንቶኔን መሆን ለጠባቦች መንጋ በሎሌነት አድሮ በወገን መጨከን በሀገር መጨከን፣ ይቅርብኝ ልደንቆር ይቀር ባልማረው ተማረ የተባለው ሰው መሆን ካቃተው። ምን ያስገርማል፣ ምን ያስገርማል ግጥሜ ቢጨልም ዘፈኔም ለቅሶን ሐዘኔን ቢያጅብ፣ ምን ያስገርማል ፊቴ ቢከፋ መሳቅ ተስኖኝ እንባን ብቀዳ፣ ምኑ ይገርማል ቀጭን መሆኔ ፍርሃቴ ተርፎ ቢጠፋ ወኔ፣ ምኑ ይደነቃል ስደት ቢያሰኘኝ ባላገር ሆኜ ሀገር የሌለኝ፣ ምን ያስገርማል ቢጠፋ አዝመራ ተምች በአገር ሞልቶ ስጋም ሲበላ፣ ምን ያስደንቃል ውሸት ሲበዛ ስንጥቅ ምላሱ ሀገር ሲሞላ፣ ምን ያስገርማል ሀገር ብትጠፋ ጠባቂ ዜጋ ትንሽ ትልቁ እያንቀላፋ። ሰው በሌለበት ኮከብ በአገር ዘንቦ አርፎ በትከሻ ሽንጥሮው ለጻድቅ በከተማው ውሻ ሁሉ ልብ ሲከፈት የሞላው ጥቀርሻ ኮረኮንቹ ፍቅር የእንክርካዱ እርሻ ፀሐይ በጨለማ ጨረቃም በቀትር ዋልካው ሰዳጅ ሆኖ የሚመች ለእግር ሕልም አሳዳጅ ትውልድ በገፍ ሲጨፈጨፍ ወኔ ተስፋ ሞራል ተገድሎ ሲነጠፍ እይታ ባፍንጫ በዙሪያ አጥር ሆኖ የሽቶ ፋብሪካ ቄራ መሃል ገብቶ ሊማሊሞ ልቦች ባገር ሁሉ ፈልተው መሪ ኮከብ ሳይቀር ከሰማይ አውርደው ከብርሃን ንክኪ ያለውን አውድመው ተንፏቆ መጓዙ ስለት ሳይሆን ቆርቶ የመኖር ትርጉሙ ያው መዋረድ ሆኖ ስቃይ መጨማለቅ መበርከት ተወዶ ከእንቅልፍ የነቃውም ከተኛውም ብሶ የትናንት ሬሳ የዛሬውን ጋርዶ የሽሽት አበጋዝ ላዝማች ተመልምሎ እይታ በራሱ ጨልሞና ጠቦ መናኛው ተወልዶ መናኛው ተወዶ ብዕር የደም ታሪክ ሌላም አልጽፍ ብሎ ዛሬን ስንሸኘው ትናንት ነገን ሆኖ ያበቃለትን ቀን ዳግም እየኖር ነው። መከራ ስቃዩን ዳግም እያቀፍ ነው። እንማን ለባበሻ ጊዜ ራሱ ጠፍቶ ህሊናም ራሱ ከጊዜ ጋር ሞቶ ንብ የሸሸው ቀፎ ያየኛ ሰውነት ገበና ሸፍኖ አጉል መንጠራወዝ ከመቃብር ገብቶ አጉል መፈራገጥ የሰው ነኝ ሽወዳ ሰዎች በሌሉበት ሰብዕና ምንኛ መንገዱ ቢሆን ጠመዝማዛ ክርችም ድርግም ብሎ መግቢያው በር ቢዘጋ ምንኛ ከማጡ ገብቼ ብቆሽሽ ወደፊትም ትቼም ወደ ኋሊት ብሸሽ ጀግና ሊቆጠር ሲል በቦታው ባልገኝ እኔኔ ማለቱም በፍርሃት ቢያስውጠኝ ምንኛ ብጠቆር ብሆን ፍጹም ድሃ የምበላው ያጣሁ የምጠጣው ውሃ ቡትቶ ድሪቶ መልበሱ አሮብኝ ሙጆሌም በእግሮቼ ቤቱን ሰብ ይሰራብኝ ምንኛ ጆሮዬ በዲስኩር ቢዘጋ በዝምታ መቻል ቢባል የኔም ታርጋ ምንኛ የልቤን በልቤ ባቆየው ከቶ ማንነቴን ማንም ባይረዳው የራሴ ጌታ ነኝ የሕይወቴ አለቃ ነፍሴን ከቶም አልሸጥ የመጣ ቢመጣ። ሀቅ ሽፍታ ሆና ገብታ ምድረ በዳ ቤቴ ያላጢስ ነው ግጨው ቤቴ ብላ ከተማውን ላውሬ ጥላ ኮበለለች በረሃን የፈራ አያግኘኝ አለች። ለጉልበተኛማ ጠበቃው ብዙ ነው፣ ለባለስልጣኑ ደጋፊው አሸን ነው። ሐቅ ገብታ ኖራ ከጎስቋሎች ጎራ የሚሰማ ታጣች ብትጮህ ብትጣራ። ሰላም ነው ይሉናል መፍትሄ መንገዱ ይሉናል አይጠቅምም ጠመንጃ ማንሳቱ። ሰላማዊ ሆነን አቤት ብንላቸው ለኃይለኛ ቆመው ላይቀር ማፌዛቸው። ረሃብን የረሳ ጥሜት የዘነጋ ቅማድን የረሳ ትኋንን የረሳ ስቃይን የረሳ ሞትን በሩቅ ያለ ባዕድ ሀገር ሆኖ ፋኖውን ወቀሰ ቶሎ ቶሎ ሙቱ ላገር አብቁኝ አለ። የፈጠርነውን ቃል ካፋችን ቀምተው የራሳቸው አርገው ሲያወግዙን መልሰው እኛ በደማነው በእኛ ትግል ፍሬ በላተኛው ሌላስ ከቶስ እስከ መቼ? በጠራ አይኗ እይታ ጨረሩ ለስላሳ ትዝታን ዳሳሾች እጆቿ ቆርፋዳ ከንፈሯ ሳቅ አዘል ፈገግታዋ ገዳይ ፍቅር የልብ እንጂ መቼ ያንጎል ጉዳይ። አፍም አስቸጋሪ ጭራሽ አመፀኛ ጌታውን ረስቶ ላበላው ቤተኛ አፍማ አዋራጅ አልፎም ሰውን አጥፊ የተሸጠ ጌታን ድንገት አናጋሪ። ቅዠት በጨለመ ዋሻ ገብቼ በዝንጀሮ ሽንት በከረፋ ጥቅጥቅ ካለ ጫካ ገብቼ በፋኖ ደም በቀላ ከሰማይ ፀሐይ ተጋርጄ ድንገት ብርሃን ታየኝ ወገግ ብሎ
ተገለጠልኝ የከረመው ምስጢር ሆኖ ዓይኔን ጨፍኜ ሁሉ ታየኝ አጓጉል ህልሜ እውነት መሰለኝ። እግዜር አፈረብን። በመከራ ሐሩር በስቃይ ዶፍ ሕይወት መቃብሩ ሞቆን ኖሮ ብለን ችለን በሐዘን ሮሮ ሰርገኛን አጅበን ቀብርን በእልልታ ጧት ማታ አድምቀን በእንባ ፈገግታና በምጸት ግልፍጫ ሰቀቅ ደስታን ተክተን የመቃብር ኑሮን ፀሐይ ዓለም ብለን የባሰን አታምጣ ከምላስ ለጥፈን በኮሽታ ባነን ለኩታራ ሰገድን። ስንቆረጥ ስቀን ሲጭኑንም ችለን በለሆሳስ ብቻ እየተነጋገርን ራስ ቀናን ትተን ሁሌም ራስ ደፍተን መቃወምን ትተን ተቃውሞን ተቃውመን እምቢኝን ረስተን ለምቢኝ እምቢ ብለን ሁሌም ማጨብጭበን ይሁን እሺ ብለን ጎሽ እሰየው ብለን በውስጥ አረን በግነን ለከሃዲ መንጋ ሀገር አስረክበን የማይቻለውን በዝምታ ችለን ፍጹም ትዕግስተኛ ኢዮብን አስንቀን በቁማችን ሞተን የባሰን አታምጣ ከምላስ ለጥፈን ይህም ጥፋት ሆኖ መዓት ጨመረብን አምላክ ተቆጥቶ ስለፈጠረንም በአፍረት ተውጦ።
ላስቲክ ቤት ሆኖልን ሩዝም እንጀራ ሀገር ልጠፋ ነው ሞተን ሞት ስንፈራ።